ተረቶችና አፈ ታሪኮች እንደሚሉት ጂን እና የሰው ልጆች ከመፈጠራቸው በፊት በምድር ላይ ይኖሩ የነበሩ የሂን እና የቢን ነገዶች ተብለው ይጠሩ የነበረ ሲሆን ከጂኖች ፍጹም የተለዩ ነበሩ። ውድ ተመልካቾቻችን፣ ይህንን ንግግር ከሁሉ ቻይ ከሆነው አምላክ መጽሐፍ ወይም ከመልእክተኛው ሰለላሁ ዐለይሂ ወሰለም በተገኘ ትክክለኛ ማስረጃ አላረጋገጥንም። ስለዚህ በዚህ ጉዳይ ላይ ከመፍረድ እንቆጠባለን። ትክክል ነው ወይም ስህተት ነው አንልም። በእርግጥም ከእኛ በፊት በዚህች ሰፊ ምድር ላይ የኖሩ ህዝቦች እንደነበሩ ማንም አይክድም። ይህ እውነታ ክርክር የማይፈልግ ነው። አላህ አደምን ዓለይሂ ሰላም በምድር ላይ ምትክ አድርጎታል። ምትክ ማለት ከሱ በፊት የነበሩትን ህዝቦች የሚተካ ማለት ነው። የሚታወቀው ነገር እኛ የመጣነው ምድርን ለረጅም ጊዜ አላህ ብቻ በሚያውቀው ጊዜ ከኖሩና ከተጠቀሙባት ጂኖች በኋላ ነው። አላህ በቁርአን እንዲህ ይላል፦ አዑዙ ቢላሂ ሚነ ሸይጣን ረጂም። ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። በእርሷ ውስጥ የሚያጠፉንና ደሞችንም የሚያፈስን ታደርጋለህን? እኛስ ከማመስገን ጋር እናጠራሃለን እንቀድስሃለንም አሉ። አላህም እኔ የማታውቁትን ነገር አውቃለሁ አላቸው። ነገር ግን ትልቁ ጥያቄ ከጂኖች በፊት በምድር ላይ የኖሩ ህዝቦች ነበሩ ወይ? ታሪካቸውስ ምንድን ነው? እንዴትስ ጠፉ? ማን አጠፋቸው? አንተ ብቻ አይደለህም ይህንን ምስጢራዊ ዓለም ለመመርመር ጉጉት ያደረብህ። ምክንያቱም አብዛኛዎቹ የምድርን ታሪክ የሚመረምሩ ሰዎች እነዚህን የቆዩ ገጾች ተመልክተዋል። ከእነሱ መካከል አንዳንዶቹ አፈታሪኮችንና ተረቶችን ሲተርኩ፣ ሌሎቹ ደግሞ ማስረጃዎችን ይዘው መጥተዋል። ነገር ግን ሁሉም ከጂኖችና ከሰው ልጆች በፊት በምድር ላይ እንግዳ የሆኑ ህዝቦች እንደነበሩ ይስማማሉ። አንዳንዶቹ ሂን እና ቢን ብለው ሲጠሯቸው፣ ሌሎች ደግሞ ሲን እና ሂን የሚሉትን ጨምረዋል። ሌሎች ደግሞ ከእውነት ይልቅ ወደ ልብ ወለድ የቀረቡ ፍጥረታትን ጠቅሰዋል። ከዚህ በፊት ሰምታችኋቸው የማታውቋቸው ፍጥረታት በእነዚህ ሰዎች አባባል እኛ ከመኖራችን በፊት በምድር ላይ ነበሩ። ስለዚህ በእውነትና በልብ ወለድ መካከል የምድርን ምስጢራትን ጥማችንን የሚያረኩ ነገሮች ይገለጡልናል። ብዙ የቁርአን ተንታኝ ሊቃውንት እንደተናገሩት ጂኖች ከአደም ዓለይሂ ሰላም በፊት ተፈጥረዋል። አንዳንዶቹ ደግሞ በምድር ላይ ከነሱ በፊት ሂንና ቢን እንደነበሩ ይናገራሉ። አላህ ጂኖችን በእነሱ ላይ ሰለጠነባቸውና ገደሏቸው፣ ከምድርም አስወጣቸውና አጠፏቸው። ከዚያም እነሱ በቦታቸው ሰፈሩ ይላሉ። ታዲያ ሂንና ቢን እነማን ናቸው? እነሱ በአንዳንድ ሰዎች አባባል ከሰውም ከጂንም ያልሆኑ የአላህ ፍጥረታት ናቸው። ስለ መልካቸውም የአፈ ታሪክ መጻሕፍት እንደሚገልጹት ከሰውና ከጂን የተለዩ ነበሩ። አንድ አይነት መልክ ወይም ቅርጽ አልነበራቸውም። ይልቁንም የተለያዩ ቅርጾች ነበሯቸው። ቁመታቸው ግዙፍ ነበር። አንዳንዳቸው አንድ ዓይን ነበራቸው። እንደ አንበሳና ወፎች ያሉ የእንስሳት አካላት ነበሯቸው። አንዱ ፊት ለፊት ሌላው ደግሞ ከኋላ ሁለት ፊቶች ነበሯቸው። አንደኛው የሰው ፊት ይመስላል፣ ሌላኛው ደግሞ የኤሊ ጀርባ ይመስላል። ረጅም እጆች ነበሯቸው። ንግግራቸውም እንደ ውሾችና ተኩላዎች መጮህና ማልቀስ ነበር። በእነዚህ ሰዎች አባባል የሂንና የቢን ነገዶች ትልልቅ ቀንዶችና ረጅም ጆሮዎች ያሏቸው ራሶች ነበሯቸው። አንዳንዶቹ በባህር ውስጥ፣ ሌሎች ደግሞ በተራሮች ላይ ይኖሩ ነበር። ሁሉም የመደበቅ ችሎታ ነበሯቸው። አንዳንዶቹም የመብረር ችሎታ ነበራቸው። አንዳንድ ሰዎች እንደሚሉት ከጂኖች በፊት ተፈጥረው በምድር ላይ ረጅም ጊዜ ኖረዋል። እርስ በእርሳቸው ተገዳደሉ፣ ኃጢአትን ሰሩ፣ ደም አፈሰሱ፣ አምላካቸውንም አመጹ። ሁሉን ቻይ የሆነው አምላክ ጂኖችን በእነሱ ላይ ሰለጠነባቸውና ገደሏቸው፣ በተኗቸው፣ አጠፏቸው። በምድር ላይ በሂንና ቢን በአንድ በኩል፣ በጂኖች በሌላ በኩል ታላቅ ጦርነት ተካሄደ። ሁለቱም ወገኖች ኃይለኛ ወሳኝ በሆነ ግጭት ውስጥ ገቡ። ይህም ጂኖች በሂንና ቢን ላይ ድል በማድረግ ተጠናቀቀ። ከዚያን ጊዜ ጀምሮ እነዚህ ፍጥረታት እንደጠፉና ሙሉ በሙሉ እንደተደመሰሱ ወይም በዚህ ዓለም ውስጥ ወዳለ አንድ ቦታ እንደሸሹ ማንም አያውቅም ይባላል። አንዳንድ ሰዎች የእጁጅና ማእጁጅ ራሳቸው ሂንና ቢን እንደሆኑ ያምናሉ፣ አጽንዖት በመስጠት ነገር ግን ለዚህ ምንም ማስረጃ የለም። ከጂኖች ጋር በተደረገው ጦርነት ከተሸነፉ በኋላ ወደ ካውሰስ ተራሮች ሸሹ። ከዚያም የሰው ልጆች ወደ ምድር ከመጡ በኋላ እንደገና ታዩና የሰውን ነገዶች አጠቁ። እስከዚያው ድረስ ዙልቀርነይን መጥቶ በብረትና በነሐስ በሰራው ግድብ ከኋላቸው እስኪያግዳቸው ድረስ።
በመጨረሻው ዘመን እንደሚወጡ ይነገራል። ይህም ከሰው በፊት ፍጥረታት እንደነበሩ የሚያረጋግጥ ነው። አንዳንድ ሰዎች እንደሚጠቅሷቸው የዚህ ዝርያ መኖር እውነታ ከቁርአናዊ ትረካ ጋር አይጋጭም። ውድ ተመልካቾቻችን፣ በድጋሚ በማስታወስ ቃና ይህንን ንግግር ከሁሉን ቻይ ከሆነው አምላክ መጽሐፍ ወይም ከመልእክተኛው ሰለላሁ ዐለይሂ ወሰለም በተገኘ ትክክለኛ ማስረጃ አላረጋገጥንም። ስለዚህ በዚህ ጉዳይ ላይ ከመፍረድ እንቆጠባለን። ትክክል ነው ወይም ስህተት ነው አንልም። ነገር ግን ሊቃውንት የተናገሩት ትክክለኛው ነገር በኢብነ ከሲር አልቢዳያ ወኒሃያ መጽሐፍ ላይ ስለ የእጁጅና ማእጁጅ ሲጠቀስ እንደተገለጸው እነሱ ከአደም ዘር ናቸው፣ በዚህ ላይ ምንም የምናውቀው ልዩነት የለም ብለዋል። ለዚህም ማስረጃ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው። አላህ በትንሣኤ ቀን አደም ሆይ ይለዋል። እሱም አቤት ጌታዬ፣ መልካም ነገር ሁሉ በእጅህ ነው ይላል። ከዘርህ የእሳት ድርሻን አውጣ ይለዋል። ጌታዬ ሆይ የእሳት ድርሻ ምንድን ነው ይላል። ከ999ኙ ወደ እሳት አንዱ ደግሞ ወደ ገነት ነው ይላል። በዚያ ጊዜ ሕፃን ሽበት ያወጣል፣ እርጉዝ ሴትም ትወልዳለች። ሰዎችንም ሰክረው ታያለህ፣ እነሱ ግን የሰከሩ አይደሉም፣ የአላህ ቅጣት ግን ከባድ ነው። ይህ ነገር ከበዳቸውና የአላህ መልእክተኛ ሆይ ያ አንድ ሰው ማን ነው አሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አትፍሩ፣ ከእናንተ አንድ ከያእጁጅ እና ማእጁጅ ደግሞ ሺህ ነው አሉ። ከዚህ ሐዲስ በግልጽ እንደሚታየው የእጁጅ እና ማእጁጅ ከአደም ልጆች ማለትም ከሰው ልጆች እንጂ ከጂኖች ከሂንና ቢን ወይም ከሌሎች ከሚባሉት እንዳልሆኑ በእርግጠኝነት መረዳት ይቻላል። እነዚህ አፈ ታሪኮች ስለ ሂንና ቢን ጂኖች ሲቀጥሉ እንዲህ ይላሉ። ጂኖች በሂንና ቢን ላይ በታላቁ ጦርነት ድል ካደረጉ በኋላ ጂኖች በምድር ላይ ብቻቸውን ቀሩና ለብቻቸው መኖር ጀመሩ። ዓመታት አለፉ። በተሰጣቸው ጸጋዎች ጌታቸውን ማመስገን ሲገባቸው በምድር ላይ አፈረሱ፣ እርስ በርሳቸው ተዋጉ፣ በምድር ላይ ጥፋትን አበዙ፣ ጌታቸውንም አመፁ፣ ከእርሱም መታዘዝ ራቁ። አላህም ከከበሩ መላእክቱ ሰራዊቱን አዘዘ፣ በምድር ላይ የተስፋፋውን ክፋት እንዲያጠፉና የጂን ልጆችን በምድር ላይ ላደረሱት ጥፋት እንዲቀጡ። መላእክትም ምድርን ወረሩ፣ የገደሉትን ገደሉ፣ ያባረሩትንም አባረሩ። ጂኖች ሸሽተው በደሴቶች፣ በባህሮችና በተራራ ጫፎች ላይ ተደበቁ ይባላል። አላህም መላእክቱን በምድር ላይ ምትክ አድርጎ የሚሾመውን ሰው እንደሚፈጥር ነገራቸው። መላእክትም ለመጠየቅና ለማወቅ እንጂ ለመቃወም ሳይሆን በእርሷ ውስጥ የሚያጠፉንና ደሞችንም የሚያፈስን ታደርጋለህን? አሉ። ተንታኞች እንደሚሉት ይህንን ያወቁት ከአደም ዓለይሂ ሰላም በፊት የነበሩትን ጂኖች በማየት ነው። ይህንን አብደላህ ኢብኑ ዑመር ረዲየላሁ አንሁ አረጋግጠዋል። ከአደም ከመፈጠሩና የሰው ልጆች በምድር ላይ ከመኖራቸው ሺህ ዓመታት በፊት በምድር ላይ አጥፊና ደም አፍሳሽ ፍጥረታት እንደነበሩ ተናግረዋል። ሙቃቲል ረዲየላሁ አንሁ ከአብዱላህ ኢብኑ አባስ ረዲየላሁ አንሁ እንደተረከው በመጀመሪያ ምድርን የኖሩት ሂንና ቢን የሚባሉ ህዝቦች ናቸው። ከዚያም ጂኖች ኖሩባት። ጌታቸውን ለረጅም ጊዜ ሲያመልኩ ኖሩ። ጊዜው ሲረዝምባቸው ግን አፈረሱ። ኢብኑ ከሲርም በአልቢዳያ ወኒሃያ መጽሐፋቸው ላይ ጂኖች ከአደም ዓለይሂ ሰላም በፊት ተፈጥረዋል። በፊት በምድር ላይ ሂንና ቢን ነበሩ። አላህም ጂኖችን በእነሱ ላይ ሰለጠባቸውና ገደሏቸው፣ ከምድርም አስወጧቸውና አጠፏቸው። ከዚያም እነሱ በቦታቸው ሰፈሩ ብለዋል። ይልቁንም ስማቸው ጠምና ረም ነበር ተብሏል። ግሪኮችም ምድር ቲታን በሚባሉ ፍጥረታት እንደተሞላችና ከምድር እንደተባረሩ ያምኑ ነበር። አላህ አደምን ዓለይሂ ሰላም ፈጠረና መላእክትን ለአደም እንዲሰግዱ አዘዛቸው። ይህ የስግደት ትዕዛዝ የአክብሮትና የክብር እንጂ የአምልኮ አልነበረም። ነገር ግን ኢብሊስ ለመስገድ ፈቃደኛ አልሆነም። በጌቱ ትዕዛዝ ላይ ኩራት አደረበት። ሁሉን ቻይ የሆነው አምላክም እርሱ አዋቂ ሆኖ ሳለ ኢብሊስ ሆይ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለህ? ኮራህን ወይስ ከትዕቢተኞቹ ነበርክ? አለው። ኢብሊስም በኩራት እኔ ከእርሱ እበልጣለሁ፣ እኔን ከእሳት እርሱን ግን ከጭቃ ፈጠርከው ሲል መለሰ። አላህም ከእዝነቱ አባረረውና የተረገመና የተባረረ አደረገው። እንዲህም አለ፣ ከእርሷ ውጣ አንተ የተባረርክ ነህና፣ እርግማኔም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን። ሙስሊም በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ውስጥ ያልተጠቀሱትንና አላህ የሸሸጋቸውን የሩቅ ምስጢራትን በመመርመር ጊዜውን ማጥፋት የለበትም። በዓለም ውስጥ ካሉ መላእክት፣ ጂኖች፣ እንስሳትና ሌሎች ፍጥረታት መካከል አላህ ብቻ የሚያውቃቸው ብዙ ነገሮች እንዳሉ ማወቅ በቂ ነው። አላህ እንዲህ ይላል፣ ከሰማያትና ከምድር መፈጠር በውስጣቸውም ከተበተኑት እንስሳት ሁሉ አንዱ ምልክቱ ነው። እርሱም በፈለገ ጊዜ እነርሱን ለመሰብሰብ ቻይ ነው።